በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ለበዓለ መስቀሉ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ በሀገር ውስጥም ከሀገር ውጭም የምትኖሩ ኢትዮጵያውያን ወገኖቼና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እንኳን ለብርሃነ መስቀሉ አደረሳችሁ በማለት የመስቀሉ በረከት በሁላችንም ላይ እንዲያድርብን በመንበረ ፓትርያርክ ጠቅላይ ቤተ ክህነትና በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም ልባዊ ምኞቴን እገልጻለሁ። ሁላችንንም እግዚአብሔር ይባርከን። በዓለ መስቀሉን በትናንትናው ዕለት በዋዜማው በቤተ ክርስቲያናችን ስርዓትና ሕግ መሰረት እጅግ በደመቀ መልኩ አክብረናል። በዓሉ በደመቀ መልኩ እስከተከበረ ድረስ ደግሞ በዚህ ዕለትና በዚህ ሰዓት በበዓሉ እግዚአብሔር ስላደረገልን ነገር፣ ስለ ውለታው፣ ስለ ቸርነቱ፣ ስለ መግቦቱ፣ ስለ ልዩ ጥበቃው ይህ ነው ተብሎ ስለማይመረመር ውለታው እንድናመሰግነው፣ በዚያውም ላይ በበዓሉ ዙሪያ በበጎ ተልእኮ ይፋጠኑ የነበሩትን ሁሉ ለበዓሉ ክብርና ድምቀት የየራሳቸውን ድርሻ ለተወጡ ሁሉ ምስጋና ማቅረብ አስፈላጊ ስለሆነ በቅደም ተከተል በመጀመሪያ እግዚአብሔርን እናመሰግናለን። ቀጥሎም ደግሞ ሊመሰገኑ የሚገባቸውን አካላት ለማመስገን ነው ይህን መልእክት በዚህ ዕለት በዚህ ሰዓት የምናስተላልፈው። በዘጸአት ምዕራፍ 15 ቁጥር 1 እና ቁጥር 11 ላይ ያሉትን ኃይለ ቃላት እንደ መነሻ አደርጋለሁ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። በመጀመሪያ ምስጋና የባህሪው የሆነውን ከማንም ከማን ያገኘው ሳይሆን ከራሱ የራሱ የሆነውን አምላካችንን እግዚአብሔርን በቅድስት ቤተ ክርስቲያን ስም ልባዊ ምስጋና እናቀርብለታለን፣ እናመሰግነዋለን። ውለታው ብዙ ነውና። እስራኤላውያን ከመከራ ሁሉ አልፈው ስላደረገላቸው ነገር ሁሉ ባህር ከፍሎ ካሻገራቸው በኋላ ጠላት ረድቶ ገድሎ ሁሉንም ነገር እንዳልነበረ አድርጎ ክብርንና ጸጋን አጎናጽፎ ካሻገራቸው በኋላ ይህንን ምስጋና ነው ያመሰገኑት። እኛም በዓላችንን በሰላምና በጤና በፍቅርና በአንድነት እንድናከብረው ስለፈቀደልን ምስጋና ላንተ ይሁን፣ የባህሪ ምስጋና ላንተ ነውና ብለን እግዚአብሔርን እናመሰግነዋለን። እንደ እስራኤላውያንም መኑ ይመስለከ እምነ አማልክት እግዚኦ ወመኑ ከማከ ስቡሕ በውስተ ቅዱሳን መንክር ስብሐቲከ ዘትገብር መድምመ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። አዎ እንደ እግዚአብሔር ያለ ማንም የለም። ብዙ አማልክት ተብለው የሚጠሩ ይኖራሉ። በስም አጠራራቸውም ብዙዎች የሚመኩባቸው ይኖራሉ። ግን እንደ እግዚአብሔር ማንም የለም። እግዚአብሔር የፈቀደውን ያደርጋል። እግዚአብሔር የወደደውን ያደርጋል። እግዚአብሔር ያሰበውን ይፈጽማል፣ ያከናውናል። ይህንን በዓል ስናከብር እንደ ሰው ሰውኛ ብዙ ስጋቶች ነበሩን። ዘመኑ ከባድ ከመሆኑ የተነሳ፣ ሰላምም የጠፋበት ከመሆኑ የተነሳ፣ ሁሉም በየራሱ ጥላቻን አንግቦ የሚመላለስበት ዘመን ከመሆኑ የተነሳ ሰዎች ነንና በጥርጣሬ መንፈስ ተመልክተነዋል። እንደ ሰውነትም ስጋት ነበረን። ስለሆነም ከየሚመለከታቸው አካላት ጋር፣ ከመንግስት ጋር፣ ከማህበራት ጋር፣ ከሰንበት ትምህርት ቤት ወጣቶች ጋር፣ ከሀገር ሽማግሌዎች ጋር ሁሉንም በየዘርፉ የሚመለከተው ጋር ሁሉ በዓሉ ጤናማ በዓል፣ የሰላም በዓል፣ የፍቅር በዓል ሆኖ እንዲከበር ብዙ ጥረት ተደርጓል። ግን እንደ እግዚአብሔር ያለ ማንም የለምና የእኛን ስጋት ሁሉ አስወግዶ በልዩ ጥበቃው ጠብቆ በደመቀና በሰመረ መልኩ እንድናከብረው ረድቶናል። ለዚህ ውለታው፣ ለዚህ ፍቅሩ፣ ለዚህ ጥበቃው ሌላ የምናደርግለት ነገር ስለሌለ ክብርና ምስጋና ላንተ ይሁን እያል መቼውንም ይሁን መቼ እንዳንተ ያለ ማንም የለምና ጥበቃህ መግቦትህ አይለየን። የአማልክት አምላክ በእርግጥም አንተ ነህ። የገዢዎች ገዢም በእርግጥም አንተ ነህ። የነገስታቱም ንጉሥ በእርግጥም አንተ ነህ። ካንተ የራቀ ማንም አይኖርም፣ ካንተም የሚሰወር ማንም አይኖርም። ስለዚህ አንተ የወደድከውን ታደርጋለህ፣ አንተ ያሰብከውን ትፈጽማለህ። ለምታደርገው ነገር ሁሉ ተከላካይ የለህምና በዓላችንን በደመቀና በሰመረ መልኩ እንድናከብር ስለፈቀድክልን ክብርና ምስጋና ደግመን ደጋግመን ለአንተ እናቀርባለን ብለን እግዚአብሔርን እናመሰግነዋለን። ምክንያቱም መስቀሉ ሰላም የተመሰረተበት ነው። መስቀሉ የእርቅ አርማችን ነው። መስቀሉ መድኃኒታችን ነው። መስቀሉ ቤዛችን ነው። መስቀሉ ብዙ ገቢረ ተአምራት የተደረገበት ነውና የመስቀሉ በዓል ግብሩና ስሙ በአንድነት ተመሳሳይ ሆኖ ሁልጊዜም አስተማሪ ሆኖ ይኖር ዘንድ ከሰው የሚጠበቀውን ዝግጅት ብናደርግም ያለ እግዚአብሔር ፈቃድ ደግሞ አንዳች ነገር ሰው ማድረግ ስለማይችል በፈቃድ እግዚአብሔር በመፈጸሙና በመከናወኑ የመጀመሪያውን ምስጋና ለእግዚአብሔር ማቅረብ ስላለብን እነሆ እግዚአብሔር የተመሰገነ ይሁን እንላለን። በሁለተኛ ደረጃ በየዘርፉ በጎ ስራ ለሰሩት ሁሉ እንደሚከተለው እናመሰግናለን። ይስሐቅ ያዕቆብን ከጠራ በኋላ ያመሰገነበት ምዕራፍ የባረከበት ምዕራፍ እናገኛለን። ዘፍጥረት 28 ቁጥር 3 ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ ይላል። ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ። አዎ ሁሉን የሚችል አምላክ ይባርካችሁ እንላለን። ሁሉን የሚችል አምላክ ያብዛችሁ። ሁሉን የሚችል አምላክ ያፍራችሁ፣ ፍሬ በረከት ይገኝባችሁ እስከ መጨረሻው ሀቅታ ድረስ። በዚህ በመስቀሉ አደባባይ በጎ ስራ የሰራችሁ ሁሉ፣ መልካም ስራ የሰራችሁ ሁሉ፣ ኃላፊነታችሁን በቅንነት የተወጣችሁ ሁሉ ከላይ እስከታች እገሌ ወገሌ ሳንል በመስቀሉ አደባባይ በየተሰጣችሁ የሥራ ዘርፍ በቅንነት፣ በታማኝነት፣ በትህትና፣ በክብር መልካም አገልግሎት ያገለገላችሁትን ሁሉ ይስሐቅ ያዕቆብን እንደባረከው አምላከ ይስሐቅ አምላከ ያዕቆብ ከፍም ብሎ አምላከ አብርሃም አምላከ ነቢያት አምላከ ሐዋርያት ይባርካችሁ፣ ያክብራችሁ፣ ይቀድሳችሁ እላለሁኝ። ዘርዘር አድርጎ ለመናገር በዚህ በመስቀሉ አደባባይ ሁሉም በየስራ ዘርፉ ተሰማርቶ ስራውን ያከናወነ ሲሆን በመጀመሪያ ደረጃ ጸጥታው እንዲከበር፣ ሰላም እንዲሰፍን፣ ኃላፊነቱን ሁሉም እንዲወጣ መመሪያ በመስጠት ምክር በመስጠት አስፈላጊውን ክትትል በማድረግ ከከተማ አስተዳደሩ እስከ ፌዴራል ፖሊስ ድረስ ከዚያም እስከ ታች እስከ ቀበሌውና ክፍለ ከተማው ድረስ በጸጥታ ዘርፉ ተሰማርታችሁ ኃላፊነታችሁን የተወጣችሁ ሁሉ በዓሉ የሰላም፣ የፍቅር፣ የአንድነት ወንድማማችነት የሚገለጽበት፣ ቤተሰባዊ ሕይወት የሚታይበት፣ የሚያምነውም የማያምነውም ከሀገር ውስጥም ከሀገር ውጭም የሚያምነው በአምልኮቱ ለአምልኮት ስርዓቱን ለመፈጸም ለማከናወን፣ በእምነቱ ጥላ ስር የሌሉ ደግሞ ለበዓሉ ክብር በመስጠት በዓሉ አገር አቀፋዊ ከመሆኑም ባልፎ ዓለም አቀፋዊ በዓል ሆኖ የተመዘገበ እንደመሆኑ የመስቀሉ ነገር፣ ስለዚህ በመስቀሉ ይመለከተናል ብለው የመጡትን ሁሉ በሰላምና በፍቅር በዓሉን እንዲያከብሩ ኃላፊነታችሁን ስለተወጣችሁ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ብለን እንመርቃለን፣ እናመሰግናለን። ከዚህም ጋር በተለየ መልኩ የአዲስ አበባ ከተማ አስተዳደር ክብርት ወይዘሮ አዳነች አቤቤ ከንቲባዋ ከሳቸው ጋራ በሳቸው ስር ያሉ ልዩ ልዩ ሰራተኞች አንዱን ጠርቼ አንዱን አለመጥራት እንዳይሆን በሰጡት መመሪያ መሰረት ከመድረክ ቅንብሩ ጀምሮ መድረኩን እንዳያችሁት ከምንጊዜውም በላይ እጅግ ያማረ ነበረ፣ እጅግ የተዋበ ነበረ። አቀማመጡ፣ የሚያስፈልገው ግብዓቱ በጣም በጣም ይህ ጎደለው የማይባል እንደነበረ አይተናል። ለእግዚአብሔር የሚቀርብ መስዋዕት እንደዚህ ነው። ይህ ጎደለው መባል የለበትም። አቤላዊ መስዋዕት ነው የሚቀርበው በእያንዳንዱ ነገር። ስለዚህ ይህንን መመሪያ በመስጠት መመሪያውንም የተቀበሉ ተግባራዊ በማድረግ ዝግጅቱን የመድረክ ዝግጅቱን ኃላፊነት ወስዶ እንዲሰራ ያደረገውን ሁሉ በዚሁ አጋጣሚ በቤተ ክርስቲያን ስም ልባዊ ምስጋና እናቀርባለን። እግዚአብሔር ያክብርልን። ባለፈው በዋዜማ መግቢያ ተናግሬ ያለሁኝ ይሄ ነው። ከተማ አስተዳደሩ ወይም መዘጋጃ ቤቱ የጥንቱም ስራው ይሄ ነው። የአደባባይ በዓላት ሲሆኑ ኃላፊነቱን ወስዶ በሙሉ ኃላፊነት አስውቦ አስጊጦ አሳምሮ ሕዝብ እንዲገለገል፣ እግዚአብሔር እንዲመሰገን፣ ፍቅር እንዲመሰረት፣ የራቀው ሁሉ እንዲቀርብ፣ የማያውቀው እንዲያውቅ፣ ያላየው እንዲያይ፣ በታሪኩ እንዲኮራ፣ ከእምነቱ ውጭ ያለውም የራሱም የታሪኩ አካሉ ነውና ይህንን ማድረግ ማስዋብ ትልቅ ስራ ስለነበረ ነው። እንደተናገርኩት ባለፈውም ለሶስተኛ ዙር እጅግ ባማረ መልኩ አዘጋጅተውልናልና በቤተ ክርስቲያኒቱ ስም ልባዊ እናመሰግናለን። እንደ ዛሬ ሁሉ ለሚመጣውም ዓመት በረድኤት ጠብቆ ያድርሰን እንላለን። ከዚህ ጋር አብይ ኮሚቴ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብይ ኮሚቴ፣ ንዑስ ኮሚቴ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ ሀገረ ስብከት የተዋቀረ ነበረን አለን። ስለዚህ ኃላፊነቱን ያለ ድካም ሌትም ቀንም በመወጣት ባደረገው ነገር ሁሉ በቤተ ክርስቲያኒቱ ስም ልባዊ ምስጋና እናቀርባለን። ምክንያቱም ኃላፊነቱን ያለ እንከን ተወጥቷልና በሚችለው ሁሉ ደክሟል፣ በሚችለው ሁሉ ሮጧል፣ ፈቃደ እግዚአብሔርም ሆኖ ሰምሯልና ልባዊ ምስጋና ለአብይ ኮሚቴውም እናቀርባለን። ሌላው በአገልግሎት ዘርፍ ለተሰማሩ ሁሉ ለካህናቱ፣ ለቀሳውስቱ፣ ለዲያቆናቱ፣ ለሰንበት ትምህርት ቤት መንፈሳውያን ወጣቶች፣ ለልዩ ልዩ ማህበራት በልዩ ልዩ ቋንቋ ላስተላለፉት እንዲሁም በልዩ ጣዕመ ዜማ ላቀረቡት ለፖሊስ ባንድ እጅግ በሚያምር መልኩ ሁሉም ድርሻውን ተወጥቷልና በቤተ ክርስቲያኒቱ ስም እናመሰግናለን። ይልቁንም ዝናብ ነበረ። ዝናሙንም እንደምንም እንዳለ መቁጠር፣ በእርግጥ ዝናም ስንል እንደ ሁኔታው እንደ እይታው እጅግ የሚያስፈራ ነበረ። እግዚአብሔር ግን ወደ በረከትነት ለውጦ ከካፊያነት እንዳያልፍ አድርጎ በልዩ ጥበቃው ጠብቆ በዓሉ በታሰበና በታቀደለት መልኩ እንድናከብር ነውና ያደረገን። በዚህ አገልግሎት የተሳተፉትን በሙሉ በዝማሬ፣ በውዳሴ፣ በልዩ ጣዕመ ዜማ እንዲሁም መንፈሳዊ ትርኢት በማሳየት በየዘርፉ ያሉት የሰንበት ትምህርት ቤት አካላት ብያለሁ፣ የማህበራት እነሱን ሁሉ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልን። እንደ ዛሬ ሁሉ ለሚመጣውም ዓመት በጥበብ በእውቀት አሳድጎ በሰላም በጤና በፍቅር ያኑርልን፣ ያድርሳችሁ፣ ያድርሰን እላለሁኝ። ሌላው ተረኛው ደብር ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ካህናቱ፣ ሰንበት ትምህርት ቤት ወጣቶች እጅግ በሚያምር መልኩ ነበር እነሱም ያቀረቡት። ሁሉንም ነገር በርዱንም ካፊያውንም እንደምንም ሳይቆጥሩ ኃላፊነታቸውን ተወጥተዋል። ምስጋናችን ከፍ ያለ ነው።
አሁንም ለሌላው ተራ እግዚአብሔር በረድኤት ጠብቆ ያድርሳችሁ እላለሁኝ። ሌላው የሚያስደንቀው ደግሞ ህዝቡ ነው። ህዝቡ በጣም በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የእናት ቤተክርስቲያናችሁን ድምፅ እየሰማችሁ በየጊዜው በምታደርጉት ነገር ሁሉ ከፍ ያለ ምስጋና በእግዚአብሔር ስም እናመሰግናለን። እግዚአብሔር ሁላችሁንም ይባርካችሁ፣ ያክብራችሁ እላለሁኝ፣ ያብዛችሁ እላለሁኝ። ቀደም ብዬ እንደጠቀስኩት ያፍራችሁ፣ ያብዛችሁ፣ እግዚአብሔር ይባርካችሁ ነው የምለው። ዘመኑ ብዙ አደናጋሪ አለ። ብዙ አደናጋሪ መልእክቶችን ሰምተናል። አንዳንዶች ለምን ይከበራል አታክብሩ የሚሉ ነበሩ። እቤቱ አሉ የሚሉ ነበሩ። መቼም እግዚአብሔርን አታመስግኑ ብሎ ማሰብ ሞኝነት ነው በእኔ፣ የዋህነት ነው በእኔ። ከዚህ የሚገኘውም ትርፍ ለእኔ አይታየኝም፣ አላውቀውም። መቼም ትርፍ የሌለው ሩጫ፣ ትርፍ የሌለው ድካም ለምንም ለምን ትርጉም የለውም። በሃይማኖትም ሆነ በዚህ ዓለም ትርፍ ወሳኝ ነው። የሃይማኖት ሰዎች ትርፋችን የእግዚአብሔር መንግስት መውረስ ነው። ሌላ ትርፍ የለንም። እግዚአብሔር ያዘዘውን ነገር ሁሉ አድርጎ የእግዚአብሔር መንግስት መውረስ ነው። በዚህ ዓለም ደግሞ የሚነግደው ካላተረፈ፣ የሚያርሰው ካላተረፈ፣ የሚማረውም ከእውቀትን ካላተረፈ ትርጉም የለውም፣ ድካም ብቻ ነው የሚሆን። ስለዚህ የአደባባይ በዓሎቻችን የምስጋና በዓላት ናቸው። ሌላ የፖለቲካ በዓላት አይደሉም። ከፖለቲካም ጋር የሚያያይዛቸው አንዳችም ነገር የለም። እንዳየነው ነው። የትናንትናውን ማየት ይቻላል፣ መመልከት ይቻላል፣ መስማትም እንችላለን። የቀረበው ሁሉ ምስጋና ነው። የቀረበው ሁሉ ጸሎት ነው። የቀረበው ምስጋና ነው። አቤቱ ማረን ነው የተባለ። ኢትዮጵያ እጆቿን ዘርግታ ወደ አንተ ትማጸናለች፣ ትለምናለች። ይቅር በላት፣ ማራት፣ ሰላምህን ስጠን፣ ሰላምህን አብዛልን። ይሄ ነበር ጸሎቱ፣ ይሄ ነበር ልመናው። በተለያየ መልኩ ሰው ሊገባው ሊረዳው በሚችለው እጅግ በሚያሳዝን ወደ እግዚአብሔር ሊቀርብ የሚገባው የምስጋና መስዋዕት ጸሎት ነው። ይሄ ነው የቀረበው። እንዲህ አይነቱን የበለጠ ወጥታችሁ ቂምን በቀል ቂምና በቀልን ትታችሁ ፍቅርንና ሰላምን አንግባችሁ አመስግኑ፣ እናመስግን ተብሎ ይታወጃል እንጂ አትውጡ፣ አታመስግኑ፣ የምናመሰግንበት ጊዜ አይደለም ማለቱ ይሄ መንፈሳዊነት እየመሰለን ከመንፈሳዊነት ውጭ ስራ መስራቱ ቤተ ክርስቲያኒቱን ማዳከም፣ የአደባባይ በዓላቶቿ ወደ ቤት እንዲለወጡ ማድረግ፣ ወደ አዳራሽ እንዲሰበሰቡ ማድረግ ሌላ ተልእኮ ይመስለኛል በእኔ በኩል። ግልጽ የሆነ ነገር ካለ ደግሞ እኛንም ብታስረዱን። የዋሁ ምዕመን ላይ እንደው ዝም ብሎ ይህንን አድርጉ ይህንን ፍጠሩ እያሉ መከራ ከማሳየት መተማመን ያለባችሁ ከየሚመለከተው አካል ጋር መሆኑን በዚሁ አጋጣሚ ሳልጠቁም አላልፍም። ይሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምንጊዜም ማንም ያውራ ምንም ይበል ምን የእናት ቅድስት ቤተክርስቲያናችሁን ድምፅ በመስማት ነገሮቹን በማጣራት ለቅድስት ቤተክርስቲያን በመታዘዝ በምታደርጉት ሁሉ ቅድስት ቤተክርስቲያናችን መንፈሳዊ ኩራት ይሰማታል በልጆቿ። ለነገውም ሽግግር ለነገውም ትውልድ ርክክብ ይህ መንገድ የሚያዋጣና ቤተ ክርስቲያኒቷን የሚያሻግር መሆኑ ምርጫችሁ በመሆኑ እጅግ እንኮራለን እኛም። ምክንያቱም የነገው ትውልድ ዛሬ ላይ የዘራንለት ዘር በቅሎ አፍርቶ ነው የሚደርሰው። የነገው ትውልድ ዛሬ የምናስተምረው ነው የሚሸጋገርለት። አባቶቻችን ያስተማሩን ለእኛ እንደደረሰ ሁሉ እሌኒ መስቀሉን ፈለገች፣ በብዙ ድካም በብዙ ብጻት ተሳካላት። እነሆ እሌኒ አንድ ጊዜ አክብረዋለች፣ ከዚህ በኋላ አያስፈልገውም አላለችም ቅድስት ቤተ ክርስቲያን። በየዓመቱ እንደ እሌኒ መስቀሉን ከፍ አድርጋ ፍለጋውን ታያለች። መስቀሉ ለጠፋበት መስቀሉ እዚህ አለ ብላ ጥሪዋን ታስተላልፋለች። የመስቀሉ ነገር ሞኝነት ለሆነበት የመስቀሉ ነገር ሞኝነት አይደለም፣ ብልህነት ነው፣ ጥበብ ነው፣ ናና ክብሩን ተቀበል ብላ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። ስለዚህ አባቶቻችን እናቶቻችን ያስተማሩን ይህንን ነው። እኛም ደግሞ ለሌላ ግባት የማይቀላቀለውን ቀላቅለን፣ የማይገናኘውን አገናኝተን ከመጮህ ይልቅ ሃይማኖትን እንደ ሃይማኖትነቱ ብቻ አክብረን መያዝ መንፈሳዊ ጥሪም መንፈሳዊ ሕይወትም መሆኑን ሳልናገር ማለፍ አልፈለግኩም። ስለዚህ በየጊዜው በተቃራኒ መልኩ መልእክት የምታስተላልፉ፣ ለዚያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ነን ብላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዲህ አይነቱ ሞኝነት ይቅርባችሁ። ከዚህ አይነት ትርፍም የምትፈልጉት ካለ የማያዋጣ የማይጠቅም ትርፍ ነውና ይህንን ወደ ጎን ትታችሁ በአንድነት ለሰላም እንቁም። ሰላም ያጣችው ሀገራችን ሰላም እንዲኖራት፣ ሰላምን ያጡ ወገኖቻችን ሰላም እንዲኖራቸው፣ የተፈናቀሉ ወደ ቀያቸው እንዲመለሱ፣ ያዘኑ እንዲጽናኑ፣ እንዲረጋጉ ለሰላም አጥብቀን እንስራ። ከኛ የሚጠበቀው ከሃይማኖት ሰዎች ይህና ይህ ብቻ ነው። አለበለዚያ እግዚአብሔርን አታመስግኑ ማለት ተገቢ አይደለም። ሰውም ስናመሰግንም የምትቆጡ አላችሁ። ለምን ታመሰግናለህ ሲባል እሰማለሁ እኔ በተደጋጋሚ። ዛሬ ግልጽ መናገር ስለምፈልግ ነው። በደንብ አድርጌ አመሰግናለሁ። በዚህ የሚያዝን ካለ ይዘን፣ ምንም ማድረግ አልችልም። በጎ ስራ ከሰራ በደንብ አድርጌ ነው የማመሰግን። ምክንያቱም ሰርቷል። ጸጥታው ክፍል በመስቀል አደባባዩ በደንብ ሰርቷል። እናመሰግናለን፣ እግዚአብሔር ይባርክልን እንላለን። ከተማ አስተዳደሩ በደንብ አድርጎ ሰርቷል፣ እናመሰግናለን። የቤተ ክርስቲያኒቱ በዓል ልዩ ክብር እንዲኖረው በጉልበቱም በገንዘቡም በማስዋቡም በብዙ ነገር ስራውን ሰርቷል፣ እናመሰግናለን። በሰሩት ስራ ሁሉ ይሄ መጽሐፍ ቅዱሳዊ ቃል ነው። በእግዚአብሔር ስም እንባርካለን። የማናበረታታው ነገር ካለን ክፉ ስራን ነው። ከክፉ ስራ ተመለሱ እንላለን። ሰው ክፉ ስራ ሲሰራ ከእግዚአብሔር ለእግዚአብሔር የማይመች ወገን ሕዝብ የሚበድል ሲሆን ከዚህ ተመለሱ፣ አይጠቅምም፣ የሚጠቅመውን ስራ እንስራ ብለን እንመክራለን፣ እንዘክራለን፣ እንገስጻለን። በጎ ስራ ሲሰራ ደግሞ በደንብ አድርገን በእግዚአብሔር ስም እግዚአብሔር ይባርካቸው ብለን እናመሰግናለን። እና አታመስግኑ ማለት ምንድን ነው ንፍገቱ? ከማን የተማርነው ነው? አንዳንድ ጊዜ የማይቀላቀሉ ነገሮች፣ ደግሜ ነው የምናገረው ይህን ቃል፣ እየተቀላቀሉ ነው ያሉት። እንደ ሃይማኖት የሃይማኖት ሰዎች እንበል እንሁን። ለእኛ ለሃይማኖት ሰዎች ሁለት ወገኖች ቢኖሩ እርስ በርሳቸው በተቃውሞ ያሉ ሁለቱም የኛ ልጆች ናቸው። ከኛ የሚጠበቀው አንዱን በመንቀፍ፣ አንዱን በማራቅ፣ አንዱን በመገሰጽ፣ በመስደብ ሌላውን በመባረክ አይደለም። እንዲስማሙ፣ አንድ እንዲሆኑ፣ ሰላም እንዲፈጥሩ በምንችለው ሁሉ እንመክራለን። አይ እኔ ሰላም አያስፈልገኝም ያለውን ክፍል ደግሞ ለምን ብለን እንገስጻለን። ቤተ ክርስቲያን ያስተማረችን ይህንን ነው። ፍቅርን እንድንዘራ፣ በጸሎት እግዚአብሔርን እንድንጠይቅ፣ በምስጋና ከእግዚአብሔር ጀምረን እሱ የባህሪው ነው፣ ሌላውን ደግሞ በጸጋ በስጦታው ባደረገው በበጎ ነገሩ ያብዛችሁ፣ ያፍራችሁ፣ ያክብራችሁ፣ ይባርካችሁ እያል እንደ አባቶቻችን እንባርካለን። ስለዚህ ሕዝቡ ይህንን ሁሉ በቀኝ በግራ የሚያንገዳግደውን ወሬ ሁሉ እየሰማ ምርጫው ግን የእናት ቅድስት ቤተ ክርስቲያኑ ድምፅ ሆኖ ሁልጊዜም ቢሆን በታላቅ ጸጥታ በታላቅ ክብር ፀሐይ ካለ ፀሐዩን ሙቀቱን ተቋቁሞ እንደ ትናንትናው ደግሞ ብርድና ዝናብ ከሆነ ዝናቡን ብርዱን ተቋቁሞ በታላቅ ጸጥታ ሲያከብር ማየት ይህ ክርስቲያናዊ ሕይወትም ነው፣ እጅግም የሚያኮራ ነው፣ ደስም የሚያሰኝ ነው። በዚህ ልትበረቱ ይገባል። ምዕመናን ቀጥሉበት። ዛሬ ዛሬ ከተጨበጠ መረጃ ብዙም የምናገረው ነገር ይኖረኝ ነበር፣ ግን በጥቂቱ ዝም ብሎ እንደው በድርበቡ ወይም በሽፍኑ በየቤተ ክርስቲያኑ በባሕታዊው ስም ባሕታውያንን ብለው የሚቀመጡ በየቤተ ክርስቲያን ዙሪያ ግን የባሕታዊ ስራ አይደለም፣ የባሕታዊ ግብር አይደለም። ማንም ንዑሰ ክርስቲያንም የማይሰራው ሌላውም እንደው ሰው ነው እንኳ የተባለውን የማይሰራውን በሃይማኖት ስም የሚሰሩ ከዕለት ወደ ዕለት እየበዙ ነው እየመጡ ያሉት። ከዕለት ወደ ዕለት በተጨባጭ ማቅረብ እንችላለን። የሚመስሉት ባለባበሳቸው፣ በያዙት መስቀል፣ ባደረጉት መቁጠሪያ ባሕታውያን ይመስላሉ። ግን የሚያስተላልፉት መልእክት እውነተኞች ባሕታውያንን አይመለከትም። ስለ እውነት ስለ እግዚአብሔር ብለው ራሳቸውን መስዋዕት አድርገው የሰጡትን እያልኩ አይደለም። ከግብሩ እጅግ የራቁ፣ እንዳልኩት ንዑሰ ክርስቲያን የማይሰራውን፣ እምነት የለውም የተባለ፣ ከምንኛውም እምነት ጨርሶ እግዚአብሔር የለሽ ወይም ፈጣሪ የለሽ ከሚባለው ሰው ሁሉ በተለየ መልኩ ቤተ ክርስቲያን ላይ ተጠልለው እየሰሩ ያሉት ግፍ ለመናገርም ይዘገንናል። የዋሃን ምዕመናንም እውነት እየመሰላቸው ከሳቸው በላይ ማን አለ የሚሉ በዝተዋል። አልፎ ተርፎ እንደው ሊደረግ የማይገባውን አድርጉ ሲባሉ ብዙ የዋሃን ምዕመናን እያደረጉ እያየን ነው። በጣም በሚዘገንን መልኩ እንዲህማ የእግዚአብሔር አይደለም። ሐዋርያው ቅዱስ ጳውሎስ የተናገረውን መልእክት ተረስቷል። የሰማይ መልአክ እንኳ ቢነግራቸው ያለውን ቃል ረስተው፣ ቢያንስ እኳ አንድ ሰው ተቀባይነት የሚኖረው የሚናገረው ምንድን ነው? የሚሰራው ምንድን ነው? የሚናገረው እሺ፣ የሚሰራውን እንተወው። ቢያንስ የሚናገረው ምንድን ነው? ስሩ የሚለን ምንድን ነው? የሚናገረው ስንል ስሩ የሚለን ጾሙ ካለን እሰየ፣ ጸልዩ ካለን እሰየ፣ ፍቅር ይኖራችሁ ካለን እሰየ፣ ሰላም ይኖራችሁ ካለን እሰየ። እሱ ቢኖረውም ባይኖረውም ለእኛ የሚጠቅም መልእክት እያስተላለፈ ነው። እሱ መብራት ነው፣ እንደ ሻማው ይቅለጥ፣ እኛ እንጠቀምበት ወደ ማለት ምርጫችን ሊሆን ይችላል። ግን እየሰረቀም ያሰርቅ፣ እየዋሸም ያስዋሽ፣ እያመነዘረም ያስመነዝር ከሆነ እንዴት ነው ይህንን መቀበል የሚቻለው? እና ከዚህ አጥብቆ መራቅ የእያንዳንዱ ምዕመን ድርሻ ነው። ሰዎች መልካቸውን ለውጠው ሃይማኖት ሳይኖራቸው ሃይማኖት ያላቸው መስለው በእግዚአብሔር ስም በቅድስት ቤተ ክርስቲያን ጥላ ስር የተጠለሉ፣ በቅድስት ቤተ ክርስቲያን ዙሪያ የከበቡ ብዙዎች ናቸው። የሚያሳዩት ድራማም በጣም በጣም በቤተ ክርስቲያኒቷ ታሪክ የሌለም ነው። የሌለ ነገር እያሳዩን ነው። እንግዲህ ቤተ ክርስቲያን ታሪኳ ሁሉ የአባቶቻችን ሕይወት ለእኛ ትምህርት ይሆን ዘንድ ያልተጻፈ አንዳች ነገር የለም። የመነኮሳቱ ኑሮ ምን እንደሚመስል በመጽሐፈ መነኮሳት ተጽፎልናል። ምን ይመስል ነበር አኗኗራቸው? ምን ይመስል ነበር ብሕትውናቸው? ምን ይመስል ነበር መልእክታቸው? ምን ይመስል ነበር ተግሳጻቸው? ምን ይመስል ነበር አምልኮታቸው? በደንብ ተጽፎልናል፣ ማየት ነው። ከዚያ የወጣ ባህታዊ፣ ከዚያ የወጣ መነኮስ ከሆነ አንተ የኛ አይደለህም ብለን እዚያ ላይ ማቆም ግድ ይላል። የአባቶቻችን ተጋድሏቸው፣ የሰማዕትነት ሕይወታቸው፣ የጽድቅ ጎዳናቸው ምን ይመስል እንደነበረ በገድላቸው፣ በድርሳናቸው፣ በዘወትርም በምናነበው በመጽሐፈ ስንክሳሩ፣ በዜና አበው ያልተጻፈ ነገር የለም። ያንን ተከትለን መጓዝ ከዚያ ወጣ ያለ ሲሆን ይህ አባቶቻችን አላስተማሩንም፣ በመጻሕፍትም የለም፣ አዲስ ልቦለድ ነው፣ አናውቅህም ማለት ይገባል። እንዴ እነዚህ እነማን ናቸው እኮ ብሏል እኮ። አምልኮት ያላቸው የመሰሉትን እኮ ተከትለው ሲሄዱ ይህንንም ጳውሎስንም አውቀዋለሁ፣ ይህንንም አውቀዋለሁ፣ እነዚህ እነማን ናቸው? ማነህ አንተ? እኔ የማውቃቸው አባቶቼ እንደዚህ አይደሉም፣ እኔን ያስተማሩኝ አባቶቼ እንደዚህ አይደሉም ብሎ ቆም ብሎ ማሰብና መናገር፣ መሞገት፣ መገሰጽ ግድ ይላል። አለበለዚያ አብሮ እያለቀሱ የማያስፈልግ ነገር እያደረጉ መጓዙ የቅድስት ቤተ ክርስቲያን አንድነት ያናጋል። ያናጋትም ይሄ ነው እኮ። ሁሉም በዘፈቀደ በስሜት የራሱን ጀሌ እየያዘ፣ የራሱን አድማ እየመታ፣ የራሱን ቡድን እያቧደነ በመሄዱ ቤተ ክርስቲያኒቱን ይኸው በዘመናችን ማናየውን ነገር አይተናል። መከፋፈልን ተመልክተናል። አንድ ለማድረግ መሮጥ ከእያንዳንዳችን ይጠበቃል። የተሰበረውን መጠገን፣ የተለያየውን ማገናኘት ዛሬም የእያንዳንዳችን ስራ ሊሆን ይገባል እንጂ መለያየቱ እንዲጸና፣ ልዩነቱ እንዲበረታ፣ ስብራቱ የበለጠ እንዲደቅ አድርጎ እንዳይፈወስ የሚያደርግ ስራ መስራት በቤተ ክርስቲያን ስም እጅግ ነውርም ነው በደልም ነውና ምዕመናን የቅድስት ቤተ ክርስቲያንን ድምፅ ሰምታችሁ አባቶችም እናቶችም ወጣቱም ልጅ አዋቂው በምታደርጉት ነገር ሁሉ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መንፈሳዊ ኩራት ይሰማታል። ወደፊትም በዚሁ ቀጥሉ፣ በርቱ። ከዚህ በተረፈ የረሳሁት ካለ ይቅርታ እያልኩኝ መጥራት ያለብኝን ያህል ለመጥራት ሞክሬያለሁ። አንዳንድ ጊዜ ግን የተረሳም ይኖራልና ይህንን አሟልታችሁ በዚህ በጎ ስራ የሰራችሁትን ሁሉ በአጠቃላይ በእግዚአብሔር ስም አመሰግናለሁ። በአጹረ መስቀሉ ይጠብቃችሁ፣ የመስቀሉ ፍቅር ይደርባችሁ። እኛ ምንጊዜም መመኪያችን መስቀል ነው። ቅዱስ ጳውሎስ እንደነገረን ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ ነው። ተልዕኳችን ይሄ ብቻ ነው። ሁሉንም ነገር በመስቀሉ ኃይል ድል እናደርጋለን። በመስቀሉ ኃይል የእግዚአብሔርን መንግሥት እንወርሳለን። መስቀሉ ለእኛ ቤዛችን ነው። አምላካችንንም እንደ እግዚአብሔር ያለ ማን ነው? አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በየጊዜው ድንቅ ስራም የምታደርግ ነህ ብለን በቅድስና የከበረ እሱ ነው። ለእሱ ቅድስና፣ ክብር፣ ምስጋና፣ ውዳሴ ገንዘቡ ነውና ክብርና ምስጋና ላንተ ይሁን እያል በእግዚአብሔር ስም ደግሜ ያፍራችሁ፣ ያብዛችሁ፣ ይባርካችሁ። እግዚአብሔር ይስጥልን። መልካም የመስቀል በዓል።